ዓለም በቴክኖሎጂ እየዘመነች በሄደች ቁጥር የሳይበር ጥቃት ከጊዜ ወደ ጊዜ እየጨመረ መጥቷል። ከቅርብ ጊዜያት ወዲህ ደግሞ በኢትዮጵያ ላይ በርከት ያሉ የሳይበር ጥቃቶች ተፈጽመዋል። ከፍተኛውን ቁጥር የሚይዙት የሳይበር ጥቃት ሰለባዎች ደግሞ የፋይናንስ ተቋማት ናቸው። ኢትዮጵያ ውስጥ ያሉ ባንኮች አሰራራቸውን በማዘመን የዲጂታል ገበያ አገልግሎቱ እየጨመረ ነው። ነገር ግን የደህንነት ጉዳይ ከፍተኛ ጥንቃቄ የሚጠይቅ መሆኑን የመረጃ መረብ ደህንነት ኤጀንሲ ኢንሳ ዋና ዳይሬክተር ዶክተር ሹመቴ ግዛው ገልጸዋል።
Electronic transaction፣ በዲጂታል መገበያየት፣ በኢንተርኔት እና ከገንዘብ ጋራ ብቻ ሳይሆን ሌሎችም አገልግሎትን ለማግኘት እና አገልግሎትን ለመስጠት በጣም ከፍተኛ የሆነ እድገት የተመዘገበበት ጊዜ ላይ ደርሰናል ማለት ነው። ቴክኖሎጂ ማደግ አለበት። ቴክኖሎጂ ተጠቃሚ መሆን አለብን። በተለይም ደግሞ የ late comer advantage ን ተጠቅመን ሌሎች የሄዱበትን ረጅም ርቀት ሳንሄድ፣ ነገር ግን እነሱ የተጎዱትን ጉዳት ሳንጎዳ በጣም ባጭሩ የቴክኖሎጂ ተጠቃሚ መሆን አለብን ብለን ስናስብ፣ ከቴክኖሎጂ እኩል አገልግሎቱና ጥቅሙን ከመውደዳችን እኩል ታሳቢ ማድረግ ያለብን የደህንነቱን ጉዳይ።
በዚህ ዓመት በኢትዮጵያ ላይ በርከት ያሉ የሳይበር ጥቃቶች መሰንዘራቸውን የገለጹት ዋና ዳይሬክተሩ፣ ተቋማት ደህንነታቸውን የበለጠ እያስጠበቁ በመምጣታቸው ብዙዎቹን ጥቃቶች ማክሸፍ መቻሉን ተናግረዋል።
በኢትዮጵያ ሀገራችን በሳይበር ጥቃት ዘርፍ ተሰምቶም የማይታወቅ ከፍተኛ የሆነ ጥቃት የተሰነዘረብን ግማሽ ዓመት መሆኑን ገልጸናል። በዋናነት ቁጥር አንድ ላይ ደግሞ የተቀመጡት እና target ተደርገው የነበሩት የፋይናንስ ተቋማት መሆናቸውን፣ ያው በየቀኑ 24 ሰዓት ከፋይናንስ ተቋማት ጋር connected ሆነን ስለምንሰራ፣ online ም offline ም እገዛ ስለምናደርግ ብዙዎቻችሁ ታውቁታላችሁ ማለት ነው። የመጀመሪያው የበጀት ዓመት ከባለፉት ጊዜያቶች ጋር ስናነጻጽር ሙከራዎች ሊኖሩ ይችላሉ። ሙከራዎች በጣም ጨምረዋል፣ ግን ጥቃት የደረሰባቸው ደግሞ በጣም እየቀነሱ የመጡበት እና ራሳቸውን እያዘመኑ ከደህንነት ጋር ያላቸውን ትስስር በጣም እያጠበቁ የመጡበት ጊዜ ስለሆነ ይሄ ተጠናክሮ መቀጠል ይኖርበታል።
ዶክተር ሹመቴ አክለውም ተቋማት የቴክኖሎጂ ውጤቶችን በከፍተኛ ዋጋ ከውጭ ከሚገዙ ይልቅ በሀገር ውስጥ የተሰሩ ሀገር በቀል የደህንነት መጠበቂያ ቴክኖሎጂዎችን እንዲጠቀሙ ሲሉ ገልጸዋል።
የተወሰኑ application ኖች እኛ ጋር የለሙ አሉ። ደራሽ የሚባለው አንዱ የክፍያ platform ሙሉ ለሙሉ በኢንሳ ዲዛይን የተደረገ ነው። የ firewall፣ antivirus እና የደህንነት መጠበቂያ ምርቶች አሉ እኛ ጋር። ስለዚህ ከውጭ ገዝተን የማናቀውን ደህንነት መጠበቂያ በ system ኦቻችን ላይ install ከምናደርግ እዚሁ በሀገር በቀል በሆነው ቴክኖሎጂ ወይም ደግሞ በሀገር ልጆች የተሰሩ ቴክኖሎጂ ውጤቶች ስላሉ እነሱን ለመጠቀም ወደኋላ እንዳትሉ እና እኛ ለማገዝ ሁልጊዜም ዝግጁ መሆናችንን በዚህ አጋጣሚ መግለጽ እፈልጋለሁ።
የአዋሽ ባንክ ዋና ስራ አስፈጻሚ ፀሐይ ሽፈራው ባንኩ አሁን ያስተዋወቀው አዋሽ ብር መተግበሪያ ዘመኑን የዋጀ፣ ከበፊቱ የተሻሻለ መሆኑን ገልጸው ዘመኑ የደረሰበትን ዲጂታል ቴክኖሎጂ በመጠቀም ባንኩ አሰራሩን እያዘመነ ይገኛል ብለዋል።
ዘመኑ የደረሰበትን አዳዲስ የቴክኖሎጂ ውጤቶችን ማለትም omni channel services እና self service branches ወይም ሙሉ በሙሉ በቴክኖሎጂ የሚሰሩ ቅርንጫፎች ለማስጀመር በዝግጅት ላይ እንገኛለን።
በቀጣይም ከውጭ ባንኮች ጋር ለሚጠብቃቸው ብርቱ ፉክክር ተወዳዳሪ ለመሆን ዝግጅት እያደረጉ መሆኑን ዋና ስራ አስፈጻሚው ተናግረዋል።
ከፊት ለፊታችን ለሚጠብቀን ከውጭ ባንኮች ጋር ለሚደረግ ብርቱ ፉክክር ባንካችን በሰው ኃይል እና በቴክኖሎጂ አጠቃቀም ረገድ በቂ ዝግጅት በማድረግ ላይ ይገኛል።
አዋሽ ባንክ ማህበራዊ ኃላፊነቱን ለመወጣት በድርቅ ለተጎዱ ወገኖች በ60 ሚሊዮን ብር የምግብ እህል ተገዝቶ እንዲሰጥ ቦርዱ መወሰኑን ዋና ስራ አስፈጻሚው ገልጸዋል።